ሰላም ውድ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ ዜናዎች ወደ እናንተ ልናደርስ ነው። ህይወት አስማማው ከዜናዎቹ ጋር አብሬያችሁ ቆይታ አደርጋለሁ። መልካም ጊዜ ይሁንላችሁ ብያለሁኝ። በኦሮሞ ብሔረሰብ አስተዳደር በባቲ ከተማና ዙሪያው የኮሌራ ወረርሽኝ በመከሰቱ በህመሙ የተያዙ ሰዎች እንዲለዩና እንዲታከሙ እንዲሁም ደግሞ በሽታው ወደ ሌሎች አካባቢዎች እንዳይዛመት የተጠናከረ ስራ እየተሰራ እንደሚገኝ የአማራ ክልል ህብረተሰብ ጤና ኢንስቲትዩት አስታወቀ። ኢንስቲትዩቱ በምስራቅ አማራ ከሚገኙ የዞንና የከተማ አስተዳደር የጤና ባለሙያዎች ጋር በክልሉ በተጋረጡ የጤና ስጋቶች ዙሪያ ውይይት አካሂዷል። መሱድ ጀማል።
የአማራ ክልል ህብረተሰብ ጤና ኢንስቲትዩት በምስራቅ አማራ ከሚገኙ የዞንና የከተማ አስተዳደር የጤና ባለሙያዎች ጋር በክልሉ በተጋረጡ የጤና ስጋቶች ዙሪያ በኮምቦልቻ ከተማ ውይይት አካሂዷል። በውይይቱ ትኩረት ከተደረገባቸው የጤና ስጋቶች ውስጥ ኮሌራ ዋነኛው ነው። በኦሮሞ ብሔረሰብ አስተዳደር በባቲ ከተማና ዙሪያው የኮሌራ በሽታ እንደተከሰተና በህመሙ የተያዙ ሰዎች እንዲለዩና እንዲታከሙ ብሎም ወደ ሌሎች አካባቢዎች እንዳይዛመት የተጠናከረ ስራ እየተሰራ እንደሚገኝ በአማራ ህብረተሰብ ጤና ኢንስቲትዩት የደሴ ቅርንጫፍ ዳይሬክተር አንተነህ ደመላሽ ገልጸዋል።
ባቲ ከተማና ባቲ ወረዳ ዙሪያው ላይ የኮሌራ ወረርሽኝ በቅርብ ጊዜ ተከስቷል። እሱ አንዱ ማሳያ ነው። እሱ ወደ ሌሎች አካባቢዎች እንዳይስፋፋ ጭምር ውይይት ለማድረግ ነው አንዱ ዓላማችን። እንግዲህ ያው ወረርሽኙ በቅርብ ጊዜ ነው የኮሌራ የተከሰተው። እስካሁን ባለው ሂደት የተወሰኑ ሰዎች በሽታው ታይቶባቸዋል። የተጠናከረ ስራ እየተሰራ ነው እዛ ቦታ ላይ ያለው። እንግዲህ የተያዙትን ሰዎች በተለየ ሁኔታ እንዲለዩ በማድረግና በማከም ሰፊ ስራ እየሰራን ያለንበት ሂደት ነው ያለው። ይህን experience ወስዶ ወደ ሌሎች አካባቢዎች እንዳይዛመት ቀድሞ የመከላከል ስራው እንዲጠናከር ነው ስራዎች እየተሰሩ ያሉት።
አቶ አንተነህ አክለውም አካባቢው ከፍተኛ የሰዎች ፍሰት ያለበት ስለሆነ በሽታው ወደ ሌሎች አካባቢዎች እንዳይዛመት ሰዎች ወደ አካባቢው የሚያደርጉትን እንቅስቃሴ ለጊዜው መግታት ያስፈልጋል ብለዋል።
ባለን የኛ የላቦራቶሪ setup confirm ተደርጓል። ወደ 80 ሰዎች አካባቢ የሚሆኑ በሽታው እንዳለባቸው ታውቋል። የሕክምና ስራውም በዛ ልክ እየተጠናከረ ነው ያለው። እንግዲህ እንደተባለው በአካባቢው ብዙ እንቅስቃሴዎች አሉ። ስለዚህ ይህን በተመለከተ የሚመለከተው አካል ለተወሰነ ጊዜ ማህበረሰቡም ጭምር ማለት ነው እያንዳንዱ ግለሰብ ወደ አካባቢው ባይንቀሳቀስ ጥሩ ነው የሚል ምክረ ሀሳብ ነው ያለን። ስለዚህ አንዱ ያው ግንኙነት ሲኖር አብሮ መሰረታዊ ችግሮች ሊከሰቱ ስለሚችሉ፣ የጤና ችግሮች ሊከሰቱ ስለሚችሉ ይሄንንም ታሳቢ በማድረግ በሽታው ወደ ተረጋገጠበት ወይም በሽታው መገኘት ወደ ተረጋገጠበት አካባቢ የሚያደርገውን እንቅስቃሴ መቀነስ ያስፈልጋል።
የበሽታው ምልክት የታየበት ሰው ወደ ጤና ተቋም መሄድና ምልክቱን የሚያሳይ ግለሰብ ስንመለከት ደግሞ ሪፖርት ማድረግ ይገባል ያሉት ደግሞ የአማራ ክልል ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር በላይ በዛብህ ናቸው።
ህብረተሰቡ ማድረግ ያለበት አጣዳፊ ተቅማጥና ትውከት ነው ምልክቱ እና ኮሌራ ነው የሚባለው በሽታው። አሁን ያረጋገጥነው በላብራቶሪ ኮሌራ Vibrio cholera የሚባል germ ነው የሚያስተላልፈው። ስለዚህ ምልክቶች ዋናው አጣዳፊ ተቅማጥና ትውከት ነው። ይህንን ምልክት ወዲያውኑ የታየበት ሰው በቀጥታ የኮሌራ ማከሚያ ወደሚገኝበት ወደ ጤና ድርጅት ልዩ የተዘጋጃለ ወደዛ በፍጥነት መሄድ ያስፈልጋል። አንድ ማለት ነው። ይህን ምልክት ያለባቸው ሰዎች ሲያይም ሲያገኝም ሪፖርት ማድረግ፣ አቅራቢያ ለሚገኙ የጤና ድርጅት ሪፖርት ማድረግ ያስፈልጋል።
አቶ በላይ አክለውም ህብረተሰቡ የግልና የአካባቢውን ንጽህናን በመጠበቅ ኮሌራን እንዲከላከል ጥሪ አቅርበዋል።
የእጅን ንጽህና በመጠበቅ፣ ውሃን በማከሚያ ኬሚካል ተጠቅሞ ወይም የቧንቧ ውሃ መጠቀም ወይም ከተቻለ ደግሞ አፍልቶ መጠቀም፣ አቀዝቅዞ፣ ምግብ ንጽህናውን የተጠበቀ ምግብ መጠቀም፣ ከሽንት ቤት መልስ ሁልጊዜ ያው መደበኛ የምናደርገውን የመታጠብ እና ልጅን ካጸዳዱ በኋላ እጅን የመታጠብ፣ በአብዛኛው የግልና የአካባቢ ንጽህናን መጠበቅ፣ እነዚህን ማድረግ ያስፈልጋል ማለት ነው።
በሰብል ልማት እንዲሁም በአትክልትና ፍራፍሬ ምርቶች አርሶ አደሩን ተጠቃሚ ያደረጉ ስራዎች እያከናወነ መሆኑን የቆቦ ጊራና ሸለቆ ልማት ፕሮጀክት ገለጸ። ፕሮጀክቱ በሙሉ አቅሙ ወደ ስራ እንዲገባ መንግስትና መንግስታዊ ያልሆኑ ድርጅቶች ተገቢውን ድጋፍ እንዲያደርጉም ጠይቋል። መረጃው የራያ ቆቦ ወረዳ ኮሚኒኬሽን ነው። አንተነህ ጸጋዬ ያቀርበዋል።
የቆቦ ጊራና ሸለቆ ልማት ፕሮጀክት የቆቦ፣ የጊራናና የአዋሽ ሶስት ተፋሰሶችን ማዕከል ያደረገ ነው። ይህም ከቆቦ እስከ ምንጃር ሸንኮራ ከተዘረጋው የስምጥ ሸለቆ አካል 73,080 ሄክታር የሚሆነውን የእርሻ ማሳ 1740 የከርሰ ምድር ውሃ ጉድጓዶችን በማዘጋጀት እንዲያለማ መታጨቱን ለፕሮጀክቱ መመስረት ምክንያት የሆኑ ጥናታዊ ሰነዶች ያመላክታሉ። ፕሮጀክቱ ዘመናዊ አሰራሮችን እንዲከተሉ እንዳስቻላቸው የአካባቢው አርሶ አደሮች መስፍን አበራና ደርቤ ፈንታው ይናገራሉ።
ሩሲት የምትባል የሽንኩርት ዘር ግማሽ ኪሎ ቆቦ ጊራና ሰጥቶናል። እሷንም በስከላይ በኩል ተክለናታል ብቻዋ ለሙከራ ያክል ነው የሰጡን። እኛም ደግሞ በግላችን የተለመደውን የሽንኩርት ፍል ዘር አፍልተን አሉ የቆቦ ጊራና ባለሙያዎች የፍል ዘሩንም check እያደረጉልን ፍሉ እንግዲህ ፈልቶ 2 ወር አልፎት አሁን ምንም አይነት ኬሚካል አያስፈልገውም። ሽንኩርቱ አሁን ምርት መስጠት ላይ ነው።
ባለሙያተኞች የቆቦ ጊራና ባለሙያተኞች ሆኑ ከኛ ከጎናችን ላይ ተሰልፈው ምን ምን እንደሚደረግ፣ ምን እንደሚሰራ፣ ተባይ እንዴት እንደሚፈጠር፣ አዘራሩ እንዴት እንደሆነ፣ እንደገና ደግሞ በመስመር አጠቃቀም አርሶ አደሩ በፊት የነበረው የኋላ ቀር እርሻ አስተራረስ ቀርቶ ዘመናዊ የእርሻ ቴክኖሎጂ አጠቃቀም ባለሙያቶችን በጎናችን ላይ አልተለዩንም።
የቆቦ ጊራና ሸለቆ ልማት ፕሮግራም የሆርቲካልቸር ልማትና የቴክኖሎጂ ሽግግር ዳይሬክተር አንዳርጌ አስማረ የተለያዩ አይነት የአትክልትና ፍራፍሬ ዝርያዎችን በማደስና በማምረት የአርሶ አደሩን የምርጥ ዘር እጥረት ለመቅረፍ ተችሏል ብለዋል።
አትክልትና ፍራፍሬ ላይ ከፍተኛ ትኩረት ሰጥተን እየሰራን ያለበት ያለ ነው። ሁለት የመንግስት ችግኝ ጣቢያዎች አሉን። አንዱ ይሄ የምታዩት የአራዶም ችግኝ ጣቢያ ነው። ሁለተኛው ደግሞ ጊራና ላይ ሌላ የመንግስት ችግኝ ጣቢያ አለን። በእነዚህ ችግኝ ጣቢያዎች ማንጎ graft እያደረግን ለአርሶ አደሩ በተመጣጣኝ ዋጋ ይሰጣል። እነሱ እየተከሉ ያሉት። ሌላው ደግሞ ፓፓያን በጣም በስፋት እያመረትን ያለንበት ሁኔታ ነው ያለው።
የቆቦ ጊራና ሸለቆ ልማት ፕሮግራም ዋና ስራ አስኪያጅ መንገሻ አሸብር ፕሮጀክቱ ከሰሜኑ ጦርነት ጉዳት አገግሞ በሰብል ልማትና በአትክልትና ፍራፍሬ ምርቶች አርሶ አደሩን ተጠቃሚ ያደረጉ ስራዎች ተሰርተዋል ሲሉ ገልጸዋል።
የተጠገኑት የመስኖ ልማት ፕሮጀክቶች የሰራነው የሰብል ልማት ስራዎች አንደኛ በክረምት 2015-2016 ምርት ዘመን 2807 ሄክታር በክረምቱ ታግዘን የመኸር ሰብል በማምረት አርሶ አደሩ እንዲጠቀም አድርገናል። ሌላ ሁለተኛ ዙር መስኖ ደግሞ ሰፊ ዝግጅት እያደረግን ነው። እሱ ብቻ አይደለም፣ በሰብል ልማት ብቻ አይደለም፣ በአትክልትና ፍራፍሬ ኮሪደር ስለሆነ SNV ፕሮጀክት አለ ቆቦ ጊራና ጋር በመተባበር የምንሰራው የማንጎ፣ የፓፓዬ፣ የቃሪያ፣ የሽንኩርት፣ ሀብሀብ ሰብሎችን በማምረት አርሶ አደሩ እንዲጠቀም እያደረግን ነው።
ፕሮጀክቱ በተሟላ አቅሙ ወደ ስራ እንዲገባ መንግስትና መንግስታዊ ያልሆኑ ድርጅቶች የበጀት፣ የተሽከርካሪና የግብአት እጥረቶችን እንዲቀርፉላቸው የፕሮጀክቱ ስራ አስኪያጅ ጠይቀዋል።
በእርግዝና ወቅት የሚከሰት የደም ግፊት እናትን ለህልፈት ከሚዳርጉ መንስኤዎች ውስጥ አንዱ ነው። በእርግዝና ወቅት የሚከሰት የደም ግፊት መቼ እንደሚከሰት በግልጽ የተቀመጠ ነገር ባይኖርም ምልክቶች ግን እንዳሉት የሚገልጹት በወሎ ዩኒቨርሲቲ የማህጸንና ጽንስ ስፔሻሊስት ሐኪም ዶክተር ሀሳብ ጥበቡ ነፍሰ ጡር ሴቶች የሕክምና ክትትላቸውን በተገቢው መልኩ ማድረግ እንዳለባቸው ነው የሚያነሱት። ማህሌት ተፈራ ዝርዝሩን ትነግረናለች።
እርግዝና የእናትነት ልዩ የተፈጥሮ ጸጋ ነው። እናት በእርግዝና ወቅት በርካታ ችግሮችን ልታስተናግድ ትችላለች። ከነዚህ ውስጥ በእርግዝና ወቅት የሚከሰት የደም ግፊት አንዱ ነው። እንደ ዓለም አቀፉ የጤና መረጃ መሰረት ከ111 እናቶች የደም ግፊት ሊከሰትባቸው እንደሚችል ጥናቶች ይጠቁማሉ። በወሎ ዩኒቨርሲቲ የማህጸንና ጽንስ ስፔሻሊስት የሆኑት ዶክተር ሀሳብ ጥበቡ ከእርግዝና ጋር ተያይዞ የሚከሰት የደም ግፊት በተለያየ ጊዜ ሊከሰት እንደሚችል ያነሳሉ።
ከእርግዝና ጋር ተያይዞ የሚከሰት ግፊት እንደውም በአራት ዋና ዋና ነገሮች ነው የምንከፍለው። አንዱ ከመጀመሪያውም ጀምሮ ግፊት ያላቸው፣ ሁለተኛው በእርግዝና ብቻ የሚመጣ ግፊት ሊሆን ይችላል። ሌላው ደግሞ የበፊት ግፊት ያላቸው ቅድም chronic hypertension ያለው ከዛ ከእርግዝና ጋር ሲባባስ የሚመጣ አይነት ነው። አንደኛው ቀለል ያለ ነው፣ በ3 ወር ውስጥ የሚጠፋ transient ነው፣ እንደ ስሙ gestational hypertension ይባላል።
ከዚህ በፊት የደም ግፊት፣ ስኳርና ከፍተኛ የሆነ የሰውነት ክብደት ያላቸው እናቶች በእርግዝና ወቅት ለሚከሰት የደም ግፊት ተጋላጭ እንደሚሆኑም ይጠቁማሉ።
ከዚህ በፊት ግፊት ያላቸው ሰዎች በእርግዝና ጊዜ ግፊት ሊጨምር ይችላል። ስኳር ያላቸው ሰዎች፣ ከዚህ በፊት ደም መፍሰስ ምናምን ያጋጠማቸው ሰዎች፣ እድሜያቸው ከ20 ዓመት በታች የሆኑና ከ35 ዓመት በላይ የሆኑ እናቶች ሊያጋጥማቸው ይችላል። የመጀመሪያ እርግዝና የሆናቸው ሰዎች አንዳንድ ጊዜ ያው አዲስም ተጋቢ የሆኑ ሰዎች፣ exposure የሌላቸው ሰዎች እንደዚህ ሊያጋጥማቸው ይችላል። ወፍራም የሆኑ ሰዎች ሊያጋጥማቸው ይችላል።
በእርግዝና ጊዜ የሚከሰት የደም ግፊት በክትትል መታወቅ እንደሚችል የሚገልጹት ዶክተር ሀሳብ ከፍተኛ ግፊት ያስተናገደች እናት የሕክምና ክትትል በየሳምንቱ ሊደረግላት ይገባልን ብለዋል።
ግፊት እንግዲህ በሁለት ልንከፍለው እንችላለን። ቀለል ያለና ከበድ ያለ። ስለዚህ ቀለል ያለ ከሆነ መድኃኒትም አያስፈልገውም፣ ክትትል ብቻ ነው የሚያስፈልገው። የልጁን እድገት ቢያንስ በሳምንት አንድ ጊዜ አልትራሳውንድ ያስፈልጋል። ግፊት እንደሚታወቀው ጉበት፣ ኩላሊት ይጎዳል፣ ልብም፣ ሌሎችን የማይጎዳቸው የሰውነት ክፍሎች የሉም። ስለዚህ ግን በዋናነት ግን check የምናደርገው የኩላሊት ሁኔታ እና የጉበት ሁኔታ፣ ሌሎችም ደም ቀይ ደም ሴልም ሊሟሟ ሊሰባበር ስለሚችል ቀይ ደም ሴል እናያለን። ደም እንዲረጋ የሚያደርግ አንዱ platelet የምንለው እሱም ሊጎዳ ይችላል፣ ሊሰባበር ይችላል። እሱንም እናያለን። ስለዚህ በሳምንት እነዚህ ላቦራቶሪዎች አንዴ check እናደርጋለን። ስለዚህ ቀለል ያለ ከሆነ እናትዮ በውጭ መከታተል ትችላለች ማለት ነው። ነገር ግን አሁን ችግሩ ምንድን ነው? ይሄ ቀለል ያለ ግፊት መቼ ወደ ከፍተኛ እንደሚሸጋገር እርግጠኛ መሆን አንችልም። ቀኑ እየገፋ ሲሄድ በተለይ በተለይ በጊዜ የተከሰተ 7 ወር ላይ ምናምን ከሆነ የተከሰተው በሂደት ከፍ ወዳለ መሸጋገሩ አይቀርም። ከፍተኛ ግፊት ከሆነ ግን 160 በ110 እና ከዛ በላይ ከሆነ ሁልጊዜ አልጋ ይዘው ነው የሚታከሙ።
የደም ግፊቱ የተለያዩ ምልክቶችን እንደሚያሳይ የሚገልጹት የማህጸንና ጽንስ ስፔሻሊስት ዶክተሩ ምልክቱ የሚታይባቸው እናቶች በአፋጣኝ ወደ ጤና ተቋም መሄድ እንዳለባቸውም ይመክራሉ።
75% አካባቢ የሚሆኑት ራስ ምታት ይኖራቸዋል። ራስ ምታቱ ደግሞ በጣም ከፍ ያለ ራስ ምታት ነው። ከዚህ በፊት አይተውት የማያውቁት አይነት ራስ ምታት ነው። አይጠፋም። ከ5 ወር ከ6 ወር በላይ ያሉ ነፍሰ ጡሮች እንደዚህ አይነት ችግር ካጋጠማቸው አንድ የግፊት ምልክት ሊሆን ይችላል። ሁለተኛው ብዥ ማለት። ሌላው ደግሞ ምልክት ምን ሊሆን ይችላል? እዚህ አካባቢ ደረታቸው ላይ እንደ ጨጓራ አይነት ስሜት ግን ከፍተኛ የሆነ የማቃጠል የቁስለት ስሜት ካለ ጉበት ላይ ጉዳት እያመጣ ነው፣ ጉበት እየተቆጣ ነው ማለት ነው። ሌላው ደግሞ አሁን እግር አብዛኛው እንግዲህ እኛ እንደምናየው ከሆነ 80% የሚሆኑት ነፍሰ ጡሮች ቀናቸው እየገፋ ሲሄድ እግራቸው ያብጣል። ነገር ግን እጃቸውና ፊታቸው ማበጥ የለበትም። እጅና ፊት የሚያብጥ ከሆነ አሁንም የግፊት ወደ ኩላሊት ጉዳት እያመጣ ነው ማለት ነው። በቂ ሽንት መሽናት አለባቸው። እየጠጡ ሽንት የማይሸኑ ከሆነ፣ ሽንት የሚቀንስ አይነት ከሆነ አሁንም ኩላሊት ላይ ጉዳት እየመጣ ነው። እንቅስቃሴ መቀነስ የለበትም። አሁንም ከዛ ጋር ሊገናኝ ይችላል ማለት ነው። እና ግፊት ያላቸው ሰዎች እነዚህና መሰል ምክንያት ምልክቶች ሊያዩ ይችላሉ።
እንደ ዶክተር ሀሳብ ገለጻ ከፍተኛ የሆነ የደም ግፊት እናቶችን ለሞት አደጋ የሚያጋልጥ በመሆኑ የሕክምና ባለሙያዎች ተገቢውን ጥንቃቄ ልናደርግ ይገባልን ብለዋል።
አሁን ግፊት በእርግዝና ጊዜ የሚመጣ ግፊት ጥሩ ነገሩ ምንድን ነው? እንግዲህ ልጁና እንግዲህ ልጁ ከወጣ በኋላ ብዙ ጊዜ ከዚህ ጋር የተያያዘ ስለሆነ ከወጣ በኋላ ግፊቱ በ24 በ48 ሰዓት ምናምን እየቀነሰ እየቀነሰ ደህና እየሆኑ ይሄዳሉ። ስለዚህ ትክክለኛው ሕክምና ማዋለድ ነው ማለት። ስናዋልድ ሶስት objective ወይም ሶስት መሰረታዊ ነገሮችን ይዘን ነው። የመጀመሪያው በተቻለ መጠን እናትየውም ላይ ልጁም ላይ የሚደርሰው ጉዳት የተመጣጠነ መሆን አለበት። ማለት እንደው ፈርተን ልጁም ማያድግ አይነት መሆን የለበትም። የእናትየውን ሕይወት አደጋ ላይ መጣል የለበትም። ሌላው ደግሞ እነዚህ ችግሮች አሁን ቅድም ያልናቸው ጉዳቶች ኩላሊት ላይ፣ ጉበት ላይ ምናምን የሚከሰቱ ጉዳቶች ምን መሆን አለባቸው? 100% መመለስ አለበት፣ ወደ ድሮ አቋም መመለስ አለበት ነው። እናቶችን ለሞት አደጋ ከሚያስከስቱ ነገሮች አንዱ ምናልባት በሁለተኛ ደረጃ ከደም መፍሰስ ቀጥሎ በሁለተኛ ደረጃ ዓለም ላይ እናቶችን የሚገለው ነገር ማለት በእርግዝና ጊዜ የሚከሰት ግፊት ነው።
እናቶች በእርግዝና ጊዜ ለሚከሰትባቸው የደም ግፊት ቅድመ ጥንቃቄ ለማድረግ የእርግዝና ክትትል ማድረግ ወሳኝ መሆኑንም አንስተዋል።
ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ ዕለታዊ ዜናችን በዚህ ተጠናቋል። ውድ ተመልካቾች አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ህይወት አስማማው ነበርኩኝ። መልካም ጊዜ።